በወር ውስጥ ምን ሰራው ብለህ ስታስብ እነዛ ነገሮች ያልሰራቸውን ታያቸዋለህ፣ የሰራቸውን ደግሞ ታያቸዋለህ። ስለዚህ በየቀኑ ራስን መከታተል ይመስለኛል።
አስተያየት ሰጪዎቹ ይህን ብለዋል። እኛስ ለአዲስ ዓመት በሕይወታችን ላይ አንዳች ለውጥ ለማምጣት ምን አስበናል?
ወደ ሀገር አቀፍ ዘገባዎች አልፋለሁ። በቅድሚያም ትምህርት ሚኒስቴርን የተመለከተ ዘገባ አቀርባለሁ። በ2011 ዓ.ም የ12ኛ ክፍል ፈተና ውጤት በጥናት ሲረጋገጥ ይላል ትምህርት ሚኒስቴር ግሽበት ያሳየ በመሆኑ በአራት የትምህርት ዘርፎች ማለትም በፊዚክስ፣ በእንግሊዝኛ፣ ሂሳብ፣ ጂኦግራፊና አፕቲቲዩድ ውጤቶች ብቻ የዩኒቨርሲቲ መግቢያ ውጤት እንዲወሰን ትምህርት ሚኒስቴር አስታውቋል። ዘገባው የራሄል ደምሰው ነው። የሚያቀርበው ደግሞ ሰጠኝ እንግዳው።
የ2011 ዓ.ም የ12ኛ ክፍል የውጤት ግሽበትን አስመልክቶ ትምህርት ሚኒስቴር፣ የአገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ፣ የክልልና የከተማ አስተዳደር ትምህርት ቢሮዎች ተወያይተው ያሳለፉትን ውሳኔ ይፋ አድርገዋል። በዚህ ዓመት የ12ኛ ክፍል ፈተና የወሰዱ ተማሪዎች ያመጡት ውጤት ከ5 ዓመት በፊት ከተመዘገበው የተማሪዎች ውጤት ጋር ሲነጻጸር በጣም ከፍ ያለና ግሽበት የታየበት ውጤት በመሆኑ የአስረኛ ክፍል ፈተና ውጤታቸው ላይ ጥናት በማድረግ የተመዘገበው ውጤታቸው ግሽበት እንዳለበት ተረጋግጦ ውሳኔ መወሰኑንና ተማሪዎች ወደ ዩኒቨርሲቲ የሚገቡትም በአራት የትምህርት አይነቶች ብቻ እንደሆነ የአገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ ምክትል ዳይሬክተር አቶ መሳይ ደምሴ ገልጸዋል።
እስከ ዛሬ ባልተጠበቀ መልኩ የማይጠበቁ ውጤቶች በመምጣታቸው እንዴት እነዚህ የጋሸቡ ውጤቶች ሊመዘገቡ ቻሉ የሚለውን በትምህርት ሚኒስቴርና የእኛ ተቋማት ወይም ኤጀንሲው አመራሮች ባሉበት በጋራ ኮሚቴ አንድ ግብረ ኃይል ተቋቁሞ የማጣራት ስራ እንዲሰራ ተደርጓል። ከዚያ በመነሳት ለውሳኔ በሚረዳ መልኩና ደግሞ ዝርዝር ጥናት ስለሚያስፈልግ፣ አጠቃላይ ዝርዝር ጥናትም ስለሚያስፈልግ በኤጀንሲው ባሉት ሙያተኞች ማለት ነው። ይሄ ግሽበት እንዴት መጣ፣ እንዴት ተፈጠረ የሚለው፣ እንደገና ውጤቱ በምን ያክል ነው ግሽበቱ የተፈጠረው የሚለው ከእስከ ዛሬ ደግሞ ካለፉት 5 ዓመታት ውጤት ጋር ተያይዞ ማለት ነው ለማነጻጸር እንዲያመች ለውሳኔም እንዲረዳ ጥናት ተካሂዷል። ይሄ ውሳኔ በትክክልም ፍትሐዊነትን በቀጣይ የትምህርት ስርዓታችን በጎ አስተዋጽኦ አለው ብለን እንገምታለን።
የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዶክተር ጥላዬ ጌቴ በመግለጫው እንዳሉት ከዚህ በፊት እንደሚደረገው ድጋፍ ለሚሹ ክልሎችና ለአካል ጉዳተኞችም በውጤት አሰጣጡ ላይ ትኩረት ተደርጓል ነው ያሉት።
ይሄ መፍትሄ ዘለቄታዊ መፍትሄ ነው ተብሎ አይደለም፣ ግን የተሻለ መፍትሄ ሆኖ ስለተገኘ ነው። ሁሉንም የሀገሪቱ ተማሪዎች ፍትሐዊ በሆነ መልኩ ሊያስተናግድልንና ወደ ዩኒቨርሲቲ ሊወስድልን ይችላል የሚል ሀሳብ ስላለ ነው። እስከ ከፍተኛው የመንግስት አመራር፣ የክልል አመራር ድረስ በጋራ መክሮበት ፍትሐዊ የሆነ ውሳኔ ለመወሰን የተወሰደ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የአራቱ ታዳጊ ክልሎች እና የአርብቶ አደር አካባቢዎች፣ ከዚህ ውጭ ግን ከሀገሪቱ ውሳኔ የተለየ ይኖራል ብለን አንገምትም።
በሂሳብ፣ በፊዚክስ፣ በጂኦግራፊ፣ በእንግሊዝኛና በአፕቲቱድ የትምህርት አይነቶች የታየው የፈተና ውጤት አግባብነት ያለውና ክልሎች የሚስማሙበት በመሆኑ የአማራ ክልልም ውሳኔውን መቀበሉን የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፍያለው ተናግረዋል።
በእርግጥ ይሄ ውሳኔ ሲወሰን ችግር አለ ተብሎና በችግሩ ላይ ወደፊት ተጣርቶ እስኪቀርብ ድረስ ለመወሰን አስቸጋሪ ስለሆነ ነው እንጂ ጥሩ ውሳኔ ነው ማለት አይቻልም። ነገር ግን ያጋጠመንን ችግር እንዴት እንፍታው ስንል የመጨረሻው መፍትሄ የመጣልን አሁን ለወቅቱና ለጊዜው የጋራ የሆኑ ቀደም ብለው የወሰዷቸውን የትምህርት አይነቶች በሀገር ደረጃ ወጥ በሆነ መንገድ እንደ መስፈርት መጠቀም የተሻለ ይሆናል የሚለው ሀሳብ ስለመጣ ነው። ሌላ አማራጭ ሀሳብ ደግሞ የተሻለ ሆኖ ሁሉም ሊያግባባ የሚችል ነገር አልመጣም። ተጠንቶ የመጣው እነዚህን አራት መሰረታዊ የሆኑ የጋራ ትምህርቶችን እንውሰድ የሚል ነው። ስለዚህ ከዚህ አንጻር በጋራ አውጥተን አውርደናል። ስለዚህ አሁን የተሻለው ነገር እነዚህን ከመውሰድ ውጭ ሌላ የለም ብለናል። በመሆኑም በዚህ የውሳኔ ሀሳብ ላይ ተስማምተናል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአራተኛውን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ 31ኛ ዓመት ሲመት አከበረች። ቤተ ክርስቲያኗ በአሁኑ ሰዓት የተጋረጠባትን አንድነቷን የሚፈታተኑ አካላት ከተግባራቸው እንዲቆጠቡና ችግሩን በጸሎትና በትዕግስት መፍታት እንደሚገባም ጠይቃለች። በለጠ ታረቀኝ።
ኢትዮጵያ ስመከ መንፈስ ቅዱስ።
ነሐሴ 29 1980 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛውን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ፓትርያርክ አድርጋ የሾመችበት ዕለት ነው። ብፁዕ ወቅዱስ አቡነ መርቆሬዎስ በ1983 ዓመተ ምህረት በኢትዮጵያ የመንግስት ለውጥ ከተደረገ ማግስት በተደረገባቸው የፖለቲካ ግፊት በአሜሪካን ሀገር ተሰደው ለ27 ዓመታት መቆየታቸው ይታወሳል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለሁለት ተከፍሎ ቆይቶ በ2010 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በአሜሪካን የነበረው ቅዱስ ሲኖዶስ ወደ ሀገር ቤት እንዲመለስ በማድረጋቸው ቅዱስ ሲኖዶሱ አንድ ሆኖ የአራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 31ኛ ዓመት የሹመት በዓል በመንበረ ፓትርያርኩ ተከብሯል።
ክርስቲያን ዘኢትዮጵያ።
ቀኑን አስመልክቶም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳማዊ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ አቡነ ያሬድ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ዞን ሀገረ ስብከት ሊቀ ጳጳስ አቡነ ዮሴፍ መልእክት ያስተላለፉ ሲሆን በተለይም ቀኑ ሁለቱ ሲኖዶስ አንድ በሆነበት ዕለት መሆኑ ልዩ ያደርገዋል ነው ያሉት።
ብፁዕ ወቅዱስ አባታችን ወደ ሀገሮ ተመልሰው ይህንን ደማቅ የሆነ በዓል ሲደረግሎ እግዚአብሔርን ሊያመሰግኑ እና ደስም ሊሎት ይገባል። እንኳን አደረሰው። ለሁለት ተከፍላ የነበረችው ቤተ ክርስቲያናችን አንድ ሆና በእናት ቤተ ክርስቲያኒቱ ተሰብስበው ይህንን በዓል ሲያከብሩ ማየት መቼም ትልቅ መድኃኒት ነው።
ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ እንኳን ለ31ኛ በዓለ ሲመቶ በሰላም አደረሰዎ።
ብፁዓን አባቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተደቀነባትን ፈተና በጸሎት በትዕግስትና ሰላማዊ በሆነ መንገድ ማለፍ እንደሚገባ ገልጸው ቤተክርስቲያኗ ለኢትዮጵያ ያደረገችውን ውለታ ለማደብዘዝና ለመከፋፈል ጥረት የሚያደርጉ አካላት ከተግባራቸው መቆጠብ እንዳለባቸውም ጠይቀዋል።
የቤተ ክርስቲያናችንን አንድነት በማግኘታችን በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሾች ደግሞ ይነሳሉ። ምን ማለት ነው ይሄ? ይህ ይገባል እንዴ? የቤተ ክርስቲያኗ ልጅ ነኝ የሚል ሰው ይህን ተግባር በአሁኑ ጊዜ በተለይ በብዙ ችግር በተወጠርንበት ጊዜ እንደገና ይህንን ማንሳት ማለት ምን ማለት ነው? በእውነቱ ምን ነው ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ።
ሕልውናዋን የሚጋፋ፣ ቤተ እምነቷን የሚያቃጥል፣ አማኞቿን የሚገድል የሚያሳድድ፣ አንድነቷንና የውስጥ ሰላሟን አስተዳደሯን የሚፈትን ነፋስ መታየቱ እየጀመረ ነው። ታዲያ ይህን የምንቋቋመው በቅዱሳን ፓትርያርኮቻችን ጸሎት እንዲሁም የአሰራር ችግሮቿን በመለየት የመፍትሄ ሐሳብን በማቅረብ ቀርቦም በመወያየት ሕጓንና ስርዓቷን መጠበቅ ስንችል ብቻ ነው።
ሁላችን የአንድ እናት ልጆች እንደመሆናችን ለአንዲት ቅድስት አሐቲ ቤተ ክርስቲያን ልዕልና በአንድ መንፈስ ሆነን የቤተ ክርስቲያናችን ተቋማዊ እድገት፣ የሕዝባችን የመንፈስ አንድነት ከሚፈታተነን ግላዊ ፍላጎት በመታቀብ የተበደሉ ፍትሕ እንዲያገኙ፣ የታሰሩ እንዲፈቱ፣ ለሃይማኖታዊ ጽናት፣ ለስነ ምግባር መቃናት፣ ለሕዝባችን አንድነት፣ ለተቋማዊ እድገት በመተሳሰብና በመተባበር በሰላም ለመኖር አንድ ልብ በመሆን በጸሎት መትጋት ይገባናል።
መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ አንድነት፣ ሰላምና ፍቅር ያበረከተችውን አስተዋጽኦ ታሳቢ በማድረግ ለምትጠይቀው ጥያቄ አፋጣኝ ምላሽ መስጠት እንዳለበትና ቤተ ክርስቲያኗን ለመከፋፈል የሚታትሩ አካላትንም ከተግባራቸው እንዲቆጠቡ እንዲያደርግ ጠይቀዋል።
ከውጪ በደቡብ አፍሪካ የተቀሰቀሰው አመፅ ወደ መረጋጋት ቢመለስም አሁንም በሀገሪቱ የሚኖሩ የውጭ